እንኳን ጠራኸኝ፣ የምሬን ነው። ስለ ጠራኸኝ ደስ ብሎ
ሰዎች ቅር ያላችሁ አላችሁ፣ ተረዱን። የራሳ
የሚለውን ልነግርሽ ፈልጌ ነው። ይህን መልእክት ለአብርሽ እንድታደርሽልኝ ፈልጌ ነው።
ሙቤ የፍቅር ሰው እንግዲህ ከልቡ ጓደኛ ማለት ነው። አብርሽና ሩታዬ ያሉበትን በጥቆማ ደርሶበት እነሱን ወደ ትውልድ ሀገራቸው ወይንም ደግሞ ወደ ቡታጀራ ሊያመጣቸው ሄደዋል ማለት ነው። ማርኬ እንግዲህ ህይወት ይቀጥላል፣ የሆነው ነገር አንድ የሆነዋል፣ ህይወቴን መኖር አለብኝ ብሏል። እንግዲህ የሰው ፍቅር ይስጣችሁ ትላላችሁ። ለሩታዬና ለአብርሽዬ በነፃ gift ቤት ሊሰጣቸው ነው ማለት ነው። ምን ልታደርጉ ነው አሁንስ? ለዛም ባለ ሶስት መኝታ ቤት ትላላችሁ። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ እኔ ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ ትርፍርፍ ይበላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ አንድነት ያደርግልን እያልኩኝ ተመልሼ በሌላ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe subscribe የምትለዋን ሳትንኳት አትለፏት። እንዲሁም ደግሞ like አድርጉ። ውድ ቤተሰቦቼ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ምስጋና ከልብ ነው። እና ውድ ቤተሰቦቼ ማለት ነው እንግዲህ መግቢያ ላይ ቀንጨብ ቀንጨብ አድርጌ አሰምቻችኋለሁ። ሙብዬ አብርሽና ሩታ እንግዲህ ያሉበት ቦታ ቢያውቅ ነው እነሱ ለማምጣት ይሄ ካልሄድኩ ብለዋል። ሀይምዬ እንግዲህ ከዚህ በፊትም አብርሽ ከቤት ሲጠፋ እሷም አብራ እሱን ለመፈለግ ወጣ። ድጋሚ ራሱ ሊሄድ ነበር። ሙቤ ሊሄድ ነው ስላት አብሬ ካልሄድኩ ብላ ግግም ብላ ነበረ። እንግዲህ ሩት ማነት ሀይሚዬ ቅመሟ የወንድሞቿ ነገር አይሆንላትም እና ወንድሜን ይዘ ወደ ቤት ካልመጣ ከአንተ ራስ አልወልድም ነግሬሃለሁ ብላ ራሱ ሙቤን አስፈራርተዋለች። ሙቤ ደግሞ አንቺ የዚህ ትምህርት አለሽ፣ ቤተሰብን ደግሞ አንቺም አብርሽም ሄደችው እንዳይጨንቅ እኔ ይዤ እመጣለሁ፣ ለቤተሰብ እንዳይጨነቁ ነገር። እውነት ለመናገር ከሆነ ሙብዬ እውነት ከልብ ጓደኛ ነክ። ሁሌም በቃ በአብርሽና በሩታ መሀል የሆነ ነገር ሲፈጠር አንደኛ የምትደርሰው አንተ ነህ እና እውነት እንዳንተ አይነት መልካም ጓደኞችን እግዚአብሔር እንግዲህ ያብዛልን እላለው ማለት ነው። እና ሀይሚዬ አትጨናነቂ፣ ወንድምሽም እንዲሁም መራትሽም ይመለሳሉ በሰላም ማለት ነው። ሙብዬ እንግዲህ ብለዋል በወግ ማድረጉ በእነዚህ አይነት መንገድ መሆን። አዎ ሙብዬ እውነት ነው። በእንደዚህ አይነት መንገድ መሆን የለበትም። አዎ ይፋቀራሉ፣ ይዋደዳሉ። ቤተሰብ ፈለገም አልፈለገም የግድ መፍቀድ አለባቸው ብዬ ነው የማስበው። ምክንያቱም በቃ እነዚህ ልጆች ተዋዷሉ፣ ተፋቅሯሉ። ደግሞ ድራማ ነው ፊልም ነው የምትሉ አላችሁ። እኔ እውነት ፈጣሪ እግዚአብሔር ይቅር ይበላችሁ። በዚህ ልክ ድራማ፣ በዚህ ልክ ፊልም፣ ተከታታይ እኮ ፊልም አይደለም፣ ይሄ ህይወት ነው እናንተ፣ ይሄ life ነው። ስለዚህ በዚህ ልክ እኔ እንጂ ድራማ ይሰራል ብዬ ከእለት እለት የሚደረገው ነገር እንኳን አያሳምናችሁም። እኔም እኮ በፊት እንደዛ ብዬ ነበረ ማምነው፣ ግን ያው ኑሯቸው ከእለት የሚኖሩት ነገር እውነተኛ ፍቅር እንደሆነ በደንብ ነው የሚያሳየውና ስለዚህ እባካችሁ ድራማ ነው የምትሉ ሰዎች ቆጥቡ ማለት ነው። ይሄ ድራማ አይደለም። እና አንዱ ደግሞ ወጣት እንግዲህ አዲስ አበባ ውስጥ ግን አዲስ አበባ ውስጥ ነኝ ያለሁት ብለው እኮ ተናገርክ። እንዴ ሩታ የቤተሰቦች አዲስ አበባ እንደሆነ ረስተህ ነው እንዴ? በየኮንዶሚኒየም በያለበት site ነው እየሄዱ ሩታን የሚፈልጓት። አንተ ምን አስበህ ነው ያደረግከው ነገር መልካም እንዳለ ሆኖ ግን አዲስ አበባ ውስጥ ነው ያለሁት ማለት አልነበረብን። እና ማርክዬ ደግሞ በቃኝ እና ለእናቴ የገባውላት ቃል ኪዳን አለ። ለእናቴ ስል መኖር አለብኝ፣ ህይወት ይቀጥላል። እና ቤተሰቦች በጣም ይቅርታ አድርጉልን። እናንተ እውነቱን ማወቅ ትፈልጋላችሁ ምን እንደተፈጠረ። የእውነት ከሆነ ማርክ እንዳለ እኔ እስካሁን ድረስ በሄሉና በማርክ ምክንያት ተስፋ አልቆረጥኩም። ነገሮች ይስተካከላሉ። ምክንያቱም የተንብዬ ነገሮችን አስተካክላለሁ ስላለች ይሄ ነገሮች ይስተካከላሉ ተስፋ አድርጊያለሁ። ግን ማርክ ተስፋ አታድርጉ ያለቀ እና ተስፋ አታድርጉ። ያለቀለት የደቀቀለት ነገር ነው። የእኛ ነገር እንደሚያስጨንቃችሁ ብዙዎቻችሁ እናውቃለን። ግን እባካችሁ ይሄ በቃ ሚዲያ የያዘው ነገር ደግሞ አይለቅም። እውነት ነው። ሚዲያ የያዘው ነገር እኛ ራሳችን ብናገኘው ማለት ነው ማርክዬ፣ ይኸው አንዴ እዛ ጋር አንዴ እዚህ ጋር ነው መንበጣጠሳችሁ ማለት ነው። ስለዚህ እውነት ነው ሚዲያ ላይ መውጣትና የሌለበት ተመልካቾች ስለሚጨነቁ ብቻ፣ ተመልካቾች ስለሚያስቡ ብቻ ምስጢር የሆነ ነገር ሚዲያ ላይ የማይወጣ ነገር ወጥቶ በኋላ እናንተም ስትሳቀቁ መኖር የለባችሁም። ስለዚህ መውጣት ያለበት ይወጣል፣ መውጣት የሌለበት ደግሞ አይወጣም ማለት።